Single window ከመልማቱ በፊት የነበሩ በአጠቃላይ በ international trade ወይም ደግሞ ዓለም አቀፍ ንግዱ ላይ የተጋረጡ ችግሮች ነበሩ። አንደኛ ከወጪ አንጻር ነጋዴዎች፣ አምራቾች፣ ኢንቨስተሮች፣ ሁሉም ተቆጣጣሪ መስሪያ ቤቶች የተለያዩ ለንግድ የሚያስፈልጉ ፈቃዶችን ለማግኘት ሁሉም ጋር በትራንስፖርት ይሄዳሉ። ሁሉም መስሪያ ቤት ጋር document print አድርገው ሰነዶችን፣ የወረቀት ሰነዶችን ይዘው ይሄዳሉ። ያ ከወጪ አንጻር ብዙ ወጪ የሚያስወጣ ነበር። ሁለተኛ ደግሞ ከጊዜ አንጻር ለነጋዴው ማህበረሰቡ እንዲሁም ደግሞ ለተቆጣጣሪ ድርጅቶች ብዙ ጊዜ የሚባክን ጊዜ ያደርስ ነበር። ሶስተኛ ደግሞ ከመልካም አስተዳደር አንጻር ብዙ አይነት የሙስና እና የሌብነት በሮችን የከፈተ እና ደግሞ አታካች የሆነ፣ ለነጋዴው ማህበረሰቡ በጣም አድካሚ የሆነ፣ ተገማችና አንዳንዴም ኢታማኒ ያልሆኑ መረጃዎች ያሉበት ነበር።
የዓለም አቀፍ ንግድ አሰራራችን በኢትዮጵያ ውስጥ ስንመለከት እንግዲህ እጅግ በጣም ብዙ ተዋናዮች ያሉበት ነው። በሁለቱም ዘርፍ ማለት ነው። በግሉም ዘርፍ በመንግስትም ዘርፍ በመቆጣጠር ሚና ያላቸው እጅግ በጣም ብዙ ተቋማት አሉ። እነኚህ ተቋማት የሚሰጡት አገልግሎት እርስ በርሱ ተመጋጋቢ ባለመሆኑ፣ የመረጃ ልውውጡም እጅግ በጣም ቀርፋፋና አንድ አይነት procedure የሚከተል ባለመሆኑ የተነሳ ለዘመናት ይሄ የዓለም አቀፍ ንግድ ስርዓታችን በብዙ ችግሮች የተያዘና ረጅም ጊዜን የሚወስድ፣ ጊዜ መውሰዱ ብቻ አይደለም፣ የገንዘብ ብክነት ያለበት ወይም ደግሞ cost እንደ ሀገር ብዙ incur የምናደርግበት፣ እንደገና ደግሞ እንደዚሁ የወረቀት ምልልሶችን ስንመለከት ለምሳሌ import ለማድረግ የምንጠቀምባቸው የሚጠየቁ የ documentary requirement ኦች ወይም ደግሞ የሰነድ ጥያቄዎች መብዛታቸው፣ የሰነድ መብዛቱ ብቻ ሳይሆን ደግሞ በመመላለስ የምናባክነው ጊዜ በጣም የሚያደፋፍር ወይም ደግሞ ወደ ዘርፉ ገብቶ ለመስራት የሚያደፋፍር አልነበረም። ላለፉት ረጅም ጊዜያትም ሀገራችን በዓለም አቀፍ ንግድ ላይ ያላት የአሰራር የሚተችበትና ዝቅተኛ ነው ተብሎ የሚነገርበት ጊዜ ነበር።
በፊት በነበረው ደንበኞች document ኡን ይዘው ሲመጡ፣ ሁለተኛ ክፍያ ለመክፈል ሲመጡ ይመላለሳሉ። ሶስተኛ ምርቱ ደረጃውን አሟልቶ ወደ ውጭ ይውጣ ስንል የጉምሩክ ይሄ የማለፊያ ፈቃድ ማለት ነው። ያንን በወረቀት ነው የምንሰጣቸው የነበረው ማለት ነው። ያንን ለመውሰድ የሚመጣውን ስለሚመላለሱ የተወሰነ ጊዜ ይወስድባቸዋል ማለት ነው። ድካም ይኖረዋል ማለት ነው።
Document ይዘሽ ነው የምትንቀሳቀሽው። Document ይዘሽ ስትንቀሳቀሺ ጠዋት ተነስተሽ እዛ ትሄጃለሽ፣ ወረፋ አለ። ምክንያቱም ብዙ ተጠቃሚ፣ bulk የሆነ ተጠቃሚ ይኖራል እና ከ cost አንጻር ደግሞ ስታዩ እዚህ ስትሄጂ ነዳጅ አጥፍተሽ ነው የምትሄጂው። የከተማው ደግሞ የ traffic jam እንደምታውቁት ነው እና ለዚህ አንድ dedicated የሆነ ሰው ወይም የተመደበ ሰው የግድ ሊያስፈልግሽ ነው ማለት ነው እና የሚፈጅብሽን cost አስቢው።
ቀደም ብለው የአንድ መስኮት አገልግሎት ከመጀመሩ በፊት አገልግሎቱ ይሰጥ ነበረ manually። አመልካቾች document ይዞ መጥቶ ያመለክታሉ። ያንን document ተቀብለን ነው የሚሰራ የነበረ ስራው ማለት ነው። ይሄ አንደኛ ጊዜ ይወስዳል። የ customer እንግልት አለው። በአካል document ን በ hard copy ስትፈትሽ ጊዜ ስለሚወስድ ከወጪ አንጻርም አስመጪዎች ላይ የተወሰነ ጫና የሚፈጥር አይነት ሁኔታ ነው የነበረ። ሌላው እንትኑ ንክኪ አለው፣ ከሰዎች ጋር ቀጥታ ግንኙነት ስላለው አሰራሩ ለተለያዩ ችግሮች የተጋለጡ ነበሩ ማለት ነው።
Single window service ማለት አንድ ሰው ምግብ ማዘጋጀት ቢፈልግ አትክልት ተራ ሄዶ አትክልት መግዛት፣ በርበሬ ተራ ሄዶ በርበሬ መግዛት፣ ቄራ ሄዶ ስጋ መግዛት፣ መርካቶ ሄዶ የቀሩትን ነገሮች መግዛት ሳይጠበቅበት አንድ ሱፐር ማርኬት ሄዶ አትክልቱንም ቅቤውንም በርበሬውንም ገዝቶ ባጠረ ጊዜ ምግቡን ማዘጋጀት የሚያስችል ቴክኖሎጂ ማለት ነው። በኢትዮጵያ ውስጥ የኢኮኖሚክ ማሻሻያ አንዱ አጀንዳ ease of doing business ነው። የሚነግዱ ሰዎች ሀሳብ እያላቸው፣ ገንዘብ እያላቸው በመንግስት አገልግሎት አሰጣጥ ችግር የተነሳ ለረዘመ ጊዜ ስለሚንገላቱ ትርፋማ አይሆኑም፣ ይሰላቻሉ፣ ይበልጥ እንዳይሰሩም ያደርጋቸዋል። መንግስት service ኡን አሳልጦ ነጋዴዎች በሚያስገቡትም በሚያስወጡትም የንግድ እቃ ላይ ሳይቸገሩ ማጓጓዝ እንዲችሉ፣ ከዚያ ጋር ተያይዞ ደግሞ የሎጂስቲክስ ስርዓት ማዘመን የሚል በመንግስት ስብራት ውስጥ ያየነው ጉዳይ ነው። አንድ ሱፐር ማርኬት ብቻ ሄዶ መግዛቱ ዘመናዊ አያሰኘውም። ያ ሱፐር ማርኬት በሰፈራችን ከሌለና 5-10 ኪሎ ሜትር መጓዝ ካለብን ዞሮ ዞሮ መርካቶና አትክልት ተራ ከመሄድ አያግደውም። አንድ ቦታ ማድረግና ማፍጠን ስለሚፈልግ የ single window logistics ጋር ሲቀናጅ እጅግ በጣም ዘመናዊ የሆነ የንግድ ስርዓት መፍጠር ያስችላል።
የኢትዮጵያን ኤሌክትሮኒክ አንድ መስኮት አገልግሎት የሚሰራው ስራ የተለያዩ በ import ና export ወይም በገቢና በወጪ ንግድ ላይ የተሰማሩ መንግስታዊ ተቆጣጣሪ ድርጅቶችን ወይም መንግስታዊ ያልሆኑ የተቆጣጣሪ ድርጅቶችን ከነጋዴው ማህበረሰብ ጋር፣ ያም ማለት በዛ በ import ና export ንግድ ላይ ከተሰማሩ ነጋዴዎች፣ importer ኦች፣ exporter ኦች፣ አምራቾች እና ደግሞ investor ኦች ጋር የሚያስተሳስርና እነዚሁ ነጋዴዎች፣ አምራቾች፣ investor ኦች የተለያዩ ፈቃድ እቃዎችን ለማስገባትና ለማስወጣት ፈቃድ በሚያስፈልጋቸው ወቅት electronically ያንን ፈቃድ ማመልከቻ እያስገቡ፣ ከዛ በኋላ ደግሞ እነዚህ የተለያዩ 16 የሚሆኑ ተቆጣጣሪ ድርጅቶች በዚህ ኤሌክትሮኒክ አንድ መስኮት አገልግሎት ፈቃድ የሚሰጡበት ጥሩ የሆነ ስርዓት ነው ማለት ነው።
ሌላ ስራ customer ሊኖር ይችላል፣ whatever። አሁን እኔ ፋይናንስ ሰው ነኝና የፋይናንስ ስራዎችን እየሰራሁኝ እንትን አደርጋለሁ። ይህችን download አደርጋለሁ። ይህችን format ምን አደርጋለሁኝ? Download አደርግና ለማን ነው የምልከው? ለጉምሩክ አስተላላፊ በኢሜይል ነው የምልክለት። ለሱ ኢሜይል አደርግለትና እልክለታለሁ። ይህን print አድርጎ ሄዶ ወክየዋለሁኝ፣ process ያደርጋል ማለት ነው የጉምሩክ ክፍያውን። እነዚህ ነገሮች እንዲሟሉ ያደርጋል። ስለዚህ በጣም ጥሩ ነገር ነው እና ከዚህ አንጻር አሰራሩም በጣም easy ነው፣ ቀላል ነው። Anybody ማንም ሰው access ሊያደርገው የሚችል አሰራር ነው።
አሁን ይሄ ኮቪድ-19 ዓለም አቀፍ ችግር ነው። ይህንንም ችግር ከመቅረፍ አንጻር ይሄ የአንድ መስኮት ኤሌክትሮኒክስ አገልግሎት ከፍተኛ ሚና ነው እየተጫወተ ያለው። ለምንድን ነው? ደንበኞች ወደኛ የመምጣት ምልልስ ይቀንሳል ማለት ነው። ካሉበት ቦታ ሆነው document ኦቻቸውን አጣርተው ወደኛ ይልካሉ። እኛም ደግሞ ለ inspection ወጥተን ልከን ለጉምሩክ የመጨረሻ ይለፍ ውጤትም ስንሰጥ ኦንላይን ነው የሚጠብቁን ማለት ነው። ስለዚህ ንክኪዎችን ከዚህ ከወረርሽኝም ከመራቅ አንጻር ትልቅ ሚና ነው እየተጫወተ ያለው ማለት ነው።
ንግድ ስርዓቱን አንደኛ ፈጣን ያደርገዋል። ፍጥነት አለው። Customer ኡ በፍጥነት የሚፈልገውን አገልግሎት ያገኛል። ውጣ ውረድ የለውም። በየቢሮው ወረቀት ይዞ አንዱን ኃላፊ አንዱ ፍለጋ የሚንከራተትበት ሁኔታ አይኖርም። ጊዜ ይቆጥባል፣ ወጪ ይቀንሳል። ከወጪ አኳያ የሚያጸድቅ የሚፈቅድ ኃላፊ ባለመኖሩ ምክንያት በጉምሩክ መጋዘን ውስጥ እቃዎች ውሎ ሲያድሩ ነጋዴው ይከፍላል፣ ክራይ ይከፍላል። ስለዚህ ወጪ እየጨመረበት ይሄዳል ማለት። ይህን ከማስቀረት አንጻር ትልቅ ጠቀሜታ አለው። የንግድ ስርዓቱን ከማዘመን አንጻርም አሁን ጊዜው ዲጂታል እየሆነ ነውና ተወዳዳሪ እንዲሆን፣ ፈጣን እንዲሆን፣ ጥራት ያለው እንዲሆን፣ ያለ አግባብ ካድሎ ከተለያዩ የመልካም አስተዳደር ችግሮች እንዲጸዳ ያደርጋል። እያንዳንዷ ስራ መቼ የት እንደደረሰችና ማን ጋር እንዳለች control ማድረግ ይቻላል። ስለዚህ ባለቤት አለው ማለት ነው ስራው። ስለዚህ ተጠያቂነትን በከፍተኛ ደረጃ ይጨምራል።
ይሄ ነገር ብዙ ነገር አስቀርቶልናል። በመጀመሪያ ደረጃ አንድ ቦታ ሆነን በሳምንት 7 ቀን በቀን 24 ሰዓት በተመቸን ጊዜና ቦታ data ዎችን እናስገባለን። ለምሳሌ እኔ አንዳንድ ጊዜ document ኦቹን ይዤ እመጣና ቤት ብዙ ከሆኑ ሌሊት ተነስቼ data ዎችን አስገባለሁ። Weekend ላይ ቢሆን ለእኔ ብቻ ምቹ በሆነው ጊዜ ይሄ ከዚህ በፊት ያልነበረ የማይታሰብ ነው። አሁን በዚህ single window system ግን ቤቴ ሆኜ ወይም ደግሞ ከቢሮ ሆኜ በተመቸኝ ሰዓት ለሁሉም ለሚመለከታቸው መስሪያ ቤቶች ተመሳሳይና አንድ አይነት የሆነ data ማስገባት ይችላል። ይሄ in terms of cost ለድርጅቶቹ cost ይቀንሳል። Efficiency ከሚገባው በላይ ይጨምራል።
Data ዎቹ standardize ናቸው ማለት subjective የሆነ ወይም personalized ሆነው ይሄ ጎደለው ይሄ እንትን የሚባል አይደለም። ለ corruption አይመችም ይሄ አሰራር ተጠናክሮ ከቀጠለ። በእያንዳንዱ ኩባንያ ላይ የሚገኘው ትርፍ በአገር ኢኮኖሚ ላይ ሊያመጣ የሚችለው ትርፍ የአገሪቱን የኢንቨስትመንት መዳረሻ ከማድረግ አንጻር የሚኖረው ጠቀሜታ obvious። ስለዚህ እነዚህ ትልቅ advantage ኦች እኛም ተጠቃሚ ሆነናል፣ ሌሎችም በሂደት ተጠቃሚ ይሆናሉ። Customs ስራ ያው በእኔ እንትን አረዳድ service giving ውስጥ የሚመደብ ስራ ነው። እነዚህ service giving ስራዎች ቀልጣፋ ካልሆኑ አስቸጋሪ ነው። እነዚህ ቀልጣፋ ለማድረግ አሰራሩን ዘመናዊ ማድረግ ይጠይቃል። ዘመናዊ እስካልሆነ ድረስ ለሙስና የተጋለጠ ነው። Manually የሚሰራ ከሆነ ተግዳሮቶችን ማስቀመጥ ይቻላል። የተለያዩ እንትኖችን ታደርጎ ሰዎች በ system ኡ ላይ ሳይሆን በሰው ላይ depend እንዲያደርጉ ያደርጋሉ። አሁን single window systems implement ሆኗል ማለት it doesn't mean ከዛን ቀን ጀምሮ የመልካም አስተዳደሩ እንትን ተሳልጧል ማለት አይደለም። አሁን የጀመርነው ነገር ግን በርትተንና ጠንክረን ከቀጠልንበት ይሄ በመልካም አስተዳደር ችግር በየቦታው የሚነሳውን የመልካም አስተዳደር ችግር ሙሉ ለሙሉ ባያጠፋውም በከፍተኛ ደረጃ ይቀንሰዋል ተብሎ ይገመታል።
አሁን ካለውም ሁኔታ አንጻር በ specially ከ social distance ን ከዚህ ከኮሮና ጋር በተያያዘ ያለውን ነገር ለመከላከል በጣም ጥሩ ነገር ነው። ማለት ሌሎችም ቢዝነሶች ላይ እንደዚህ አይነት ነገሮች ቢበረታቱ በጣም ጥሩ ነው። Specially ደግሞ የኛ ድርጅት እንደ ትልቅ opportunity ነው የምናየው። ምክንያቱም የቴክኖሎጂ company ዎች ነን። ይህንን ነገር ደግሞ ተግባራዊ ለማድረግ ጥሩ አጋጣሚ ነው የሚፈጥርልን።
ይሄ ኮቪድ-19 ዓለም አቀፍ ችግር ነው። ይህንንም ችግር ከመቅረፍ አንጻር ይሄ የአንድ መስኮት ኤሌክትሮኒክስ አገልግሎት ከፍተኛ ሚና ነው እየተጫወተ ያለው። ለምንድን ነው? ደንበኞች ወደኛ የመምጣት ምልልስ ይቀንሳል ማለት ነው። ካሉበት ቦታ ሆነው document ኦቻቸውን አጣርተው ወደኛ ይልካሉ። እኛም ደግሞ ለ inspection ወጥተን ልከን ለጉምሩክ የመጨረሻ ይለፍ ውጤትም ስንሰጥ ኦንላይን ነው የሚጠብቁን ማለት ነው። ስለዚህ ንክኪዎችን ከዚህ ከወረርሽኝም ከመራቅ አንጻር ትልቅ ሚና ነው እየተጫወተ ያለው ማለት ነው።
ይህንን በተመለከተ training የሰጡትን ሰዎች ሳናመሰግን አናልፍም። መልሳቸው በጣም ጥሩ ነው። ስም መስጠት መጥቀስ ባያስፈልግም በጣም ጥሩ ተባባሪ ሰዎች ናቸውና ለዚህ እነሱም ያው ጥሩ እንትን ያደርጋሉ። ቴሌግራም እንትን ከፍተው group ከፍተው ጥያቄዎች raise ይደረጋሉ። እነዛ ጥያቄዎች እየተነሱ ሌላው ሰው የተጠቀመበትን እኔ እንዲህ ተጠቅሜበታለሁ እያለ ይመልሳሉ እና በጣም ጥሩ እንትን ነው። አሁን የቱ መሰለሽ ይኸው support page ይላል የእናንተን ይሄ ይኸው እዚህ ጋር ያሉ ጥያቄዎች በሙሉ በእንደዚህ አይነት እንትን እኔ አሁን የጻፍኳቸው ጥያቄዎች ነበሩኝ እዚህ ጋር እንደምታዩ። ለዚህ ለእኔ ደግሞ ቶሎ መልስ ሰጥቶኛል እዚህ ጋር እና ጥሩ እንትን ነው። እንደዚህ ያው መበረታታት ያለበት ነገርም ስለሆነ።
ጤና ይስጥልኝ። በዚህ ምዕራፍ የምንመለከተው trader ኡ ለኢንፎርሜሽን መረብ ደህንነት ኤጀንሲ የቅድመ ማስገቢያ ፈቃድ ኦንላይን እንዴት apply እንደሚያደርግ ይሆናል ማለት ነው። በቅድሚያ trader ኡ user ID ውን ያስገባል። በመቀጠል ከነዚህ ሜኑ ውስጥ business፣ LPC application submission የሚለውን button click በማድረግ እዚህ CBRA name በታች የተቋማት ዝርዝር ይመጣለታል። እዛ ውስጥ የ Information Network Security Agency የሚለውን ተቋም ይመርጣል። እዚህ ውስጥ Information Network Security Agency የሚሰጣቸው አገልግሎቶች ተዘርዝረዋል። አሁን trader ኡ መጠየቅ የፈለገው application for pre-import permit ነው። የእቃ ቅድመ ማስገቢያ ፈቃድ እዚህ ተቋም ላይ መጠየቅ ስለፈለገ ይሄ የ application for pre-import permit የሚለውን click በማድረግ application ኑ በዚህ መልክ ይከፈትለታል። እዚህ ጋር system ኡ የሰጠው reference number አለ 131። በቀጣይ የሚከታተልበት በዚህ ቁጥር ይሆናል።
እዚህ system ውስጥ ያልተገቡ አስመጭና ላኪዎች ተጎጂዎች ናቸው። Foreign direct investment ወደ ኢትዮጵያ ለመምጣት ከኬንያ፣ ከታንዛኒያ፣ ከኢትዮጵያ ብሎ ነው የሚያወዳድረው። የት ሄጄ ብሰራ ነው በጊዜ ሰርቼ በጊዜ ላተርፍ የምችለው ብሎ ያስባል። በመጀመሪያችን በእውነቱ እዚህ ነገር ውስጥ የገቡ፣ single window system ውስጥ የገቡ ሰዎች ስራቸው አያስተጓጎልም።
ከንግድ ተወዳዳሪነት አንጻር ስናይ ቅድም እንደተናገርኩት በነጋዴው side ወይም በ investor ኡ በአምራቹ side ብዙ ውድድር ያለበት፣ የንግድ ውድድር ያለበት ነው፣ በዓለም አቀፍም ደረጃ ማለት ነው። ኢትዮጵያ ደግሞ በሎጂስቲክስ አፈጻጸም ደረጃና እንዲሁም ደግሞ አጠቃላይ በ ease of doing business ወይም በንግድ ስራ አመቺነት፣ ከአመቺነት አንጻር ባላት አፈጻጸም ዝቅተኛ ተርታ ላይ ከሚመደቡ በዓለም አቀፍ ደረጃ ላይ ካሉ ሀገሮች ውስጥ አንዷ ናት። ስለዚህ single window አጠቃላይ የ national የ logistics performance index የሚባለውን ከሎጂስቲክስ አንጻር ያለን አፈጻጸምንና ከ ease of doing business ወይም ደግሞ ከንግድ ስራ አመቺነት አንጻር ያለ አፈጻጸማችንን በብዙ ከፍ ያደርጋል ተብሎ የሚታሰብ ነው። ይህንንም በማድረግ የኢትዮጵያን ኤሌክትሮኒክ አንድ መስኮት አገልግሎት ምቹ የንግድ ስራ በመፍጠር ነጋዴው ሳይንገላታ ብዙ ስራዎችን መስራት የሚችልበትን ስራ መከወን የሚችልበት platform ና ስርዓት ነው። አሁንም እየሆነ ያለው እሱ ነው። ሁሉንም ነገር ቤታችን ሆነን ለነጋዴውም ለተቆጣጣሪ ድርጅቶች መከወን የሚችሉበት ስርዓት ነው። ስለዚህ ከዛ አንጻር በጣም ጠቃሚ ነው። ስለዚህ import ና export ላይ የተሰማሩ ነጋዴዎች፣ አምራቾች፣ ኢንቨስተሮች የተለያዩ ፈቃዶችን ከተለያዩ ተቋማቶች ሄደው የሚጠይቁ ይህን system መጠቀም ትችላላችሁ፣ ራሳችሁን ከበሽታ መከላከል ትችላላችሁ የሚለውን መልእክት ማስተላለፍ እፈልጋለሁ። በሌላ መልኩ ደግሞ ተቆጣጣሪ መስሪያ ቤቶችን ቅድም ዘጠኝ መስሪያ ቤቶች ገብተዋል ብለናል። የተቀሩት ሌሎች መስሪያ ቤቶች single window አሁንም እጃችን ላይ ነው ያለው፣ መጠቀም አለብን ብለን እናምናለን። ስለዚህ ወደዛ system እንድትገቡ እናበረታታችኋለን።